አሁን አንተ ፍቅር ያዘ?
እኔ በአላህ።
እሺ መልስልኝስ፣ ፍቅር ያዘ?
አዎ ፍቅር ያዘኝ።
ከፍቅር ጋር?
ከፍቅር ጋር ፍቅር ያዘኝ።
ፉንቃ።
ሚወደውን ወዶ የጠላውን ጠልቷል። እኔስ ቻልኩት ማይቻል የለ፣ ብቸኝነት ሰው አልገደለ፣ ብቸኝነት ሰው ቢገልማ ማን ይቀራል እዚህ ከተማ?
ፍቅርን ላፈቅራት ነው። ምን ታስባላችሁ? ፍቅርዬ?
በቀጠሮ ነው የሚያፈቅረኝ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ
አታፍጭብኝ፣ ራስሽ ንገሪያቸው።
ዛሬ እንግዲህ በአዲስ ቪዲዮ ከች ብለንላችኋል። እኔና ፉፉ
መተናል። አረሳውልሽም አለሁልሽ።
ያው prank ለምን እኔ እናንተ ብቻ ከምንደራረግ ጀማውን አናደርግም? ያው እሱ ከጀማው ጋር ተመሳጥሮ እኔ ሊያደርገኝ እንደነበር ባለፈው ነግሬያቸዋለሁ። ግን አይዞ አይዞ።
አይቀርልሽም እኮ ትላለህ። አይቀርልሽም እኮ፣ እመጣልሻለሁ።
ዛሬ ጀማውን ልናደርገው አስበናል እና ያው idea ው ደግሞ እስኪ በትንሹ ንገራቸው። ባንተ ያምራል።
አዎ አዎ አዎ፣ በእኔ ያምራል። እንግዲህ አሁንም እኔን ድጋፍ ማድረጓን ቀጥላለች። አሁንም እኔን ተደግፋ ነው prank ኡን፣ የእሷ idea ነው ልላችሁ ፈልጌ ነው። እንግዲህ ፍቅርን ላፈቅራት ነው። ምን ታስባላችሁ? ፍቅርዬ?
በቀጠሮ ነው የሚያፈቅረኝ።
እንዴት ነው የፍቅሬ ነገር? መላ ትበለኝ።
ሻሚል ነነስር።
መላ ትበለኝ። እንግዲህ አይ no፣ ግን የሆነ ታስብበት በዚህ በ prank ኡ አጋጣሚ ፍቅርን አፍቅሬያት መጥቻለሁ። አፍቅሬያት መጥቻለሁ። ጀማውን ስል አሁን ነላና ሻሚል ናቸው። ሁለቱን እስቲ እንደ ወንድ ምንድነው የሚያደርጉልኝ? ምንድነው እንድደገፍ ነው የሚያደርጉኝ ወይስ አንገት አንገቴን ብለው idea ዬን ያስቆሙኛል? ማለት በቃ ፍቅርን በጊዜ ሂደት አፍቅሬያታለሁ ልል ነው። ከዛ የሚሰማቸውን ስሜት ደገፍ ካደረጉኝ እንግዲህ በዛው እቀጥላለሁ።
በዛው ትቀጥላለህ።
አስብበትና
የምር እኔ ምን እንደሚልክ ብቻ አላውቅም።
እንትን ነው ይመስለኛል። ሻሚሌ ይስቃሉ፣ ይፍታታብኛል ይመስለኛል። እና ግን በአዲስ prank ቪዲዮ መተናል። ሻሚሌን እና ነላን prank ልናረግ ነው ብላኝ
idea ብላኝ አትበል፣ ብለን በል ወደ እኔ።
አይ እኔ እኮ እመጣልሻለሁ ላንቺና
እኔ ካሜራማን ሲጀመር አንተ እኮ ትረሳለህ፣ ቶሎ ይረሳል። ቂም አይዝም። የሚገርማችሁ ነገር በእውነት ነው የምላችሁ።
እስከ ዛሬ እኔ prank ኤን ያልመለስኩት ለዛ ነውና ተደጋግሞብኛል እንደምታውቁትና ረስቼው ነው።
እሺ ጌታ ሆይ።
ረስቼዋለሁ።
አሁን ወደ አዲሱ prank፣ ወደ አዲሱ prank።
ወደ አዲሱ prank ስሄድ እንዴት መሰላችሁ? ላለቅስ ነው። እነ ሻሚል ጋር ሄጄ ፍቅርን በጊዜ ሂደት ወድጃታለሁ፣ አፍቅሬያታለሁ እና ምንድን ነው የምታግዙኝ እና የፍቅር ጥያቄ ልጠይቃት ነው ብዬ ምን እንደሚሰማችሁ እንደውም በዚሁ የሆነ ሀሳብ no፣ እኔ ሀሳባቸው ምንድን ነው የሚለውን ነገር check ማድረግ እፈልጋለሁና ምን የሚሉኝ ይመስልሻል ትላለህ?
ጠይቁልኝ ነው። ያው እኔ ከየት አውቃለሁ? እኔ እግዚአብሔር ነው የሚያውቀው።
እና አትኖሪም አይደል? አትኖሪም አይደል?
No፣ አንተ እንደዛ ካልካቸው በኋላ ማለት ነው።
እኔ በቁም ነገር በቃ ላማክራችሁ ነው ምናምን ምናምን ብዬ ነው የምጠራው። በቁም ነገር በቁም ነገር እኔ አዝኜ ምናምን ነው የማወራቸው። አዝኜ ነው።
አይደለም። ያው ልክ በትክክል እንትን ትላቸዋለህ፣ ትነግራቸዋለህ አይደለም? ከነገርካቸው በኋላ በቃ እኔ ድፍረቱ እንደውም አይኖረኝም፣ እናንተ ንገሯት ምናምን ብለህ ቀጥሬያታለሁ፣ አሁን እናንተ ንገሯት ምናምን ትልና እሷ ስትመጣ ስነሳ በዛ አጋጣሚ ንገሯት። ከዛ እኔ እመጣለሁ። እመጣና አንተ ትነሳለህ።
ይኸው የተንከሲስነቷ ብዛት እያያችሁልኝ። እሺ አሁን idea ው የኔ ነው አይደለም? Idea የኔ ነው ሊሆንም አይችልም።
Idea ውን የመጣ
ሊሆንም አይ prank ላይም እንገናኛለን እኮ፣ ግን እንግዲህ በዚሁ አጋጣሚ የሆነ ነገር ምን ይሆናል ይመስለኛል፣ የሆነ ነገር እናያለን እና ወይ ኮሽ ይሉብኛል ወይ ደግሞ
አይደለም አይደለም። ከዛ ምንድነው መሰለህ የምናደርገው፣ ከዛ እኔ በስነሳ ይነግሩኛል አይደለ?
Okay፣ አንድ ቦታ ላይ
የሚሉኝን ነገር ነው እኔ መስማት የምፈልገው። ደግሞ ለእኔ ሲነግሩኝ ተቀምሞ የሚመጣውን ነገር ማለት ነው።
Peace ነው በቃ። እኔ ብቻ ግን ዛሬ የሆነ ነገር እናያለን ብዬ አስባለሁ፣ በእርግጠኝነት ማለት ነው። የሆነ ነገር እናያለን። ግን ሰላም አላልኩም እኮ። ኧረ አንቺ ልጅ ኧረ።
አሁን ነው ሰላምታ የሚታየው። ሰላም ደፈረሰ።
እኔ ሲጀመር ይኸው prank ምናምን የምትይው ነገር የሆነ ነገር ካልያዘ ብቻ የሆነ ነገር እንትን መተው አለብን ማለት። በዚሁ አጋጣሚ ልንገርሽ፣ ይቅር prank ምናምን አንደራረግ።
ይኸው በካሜራ ፊት አውቆ ለነሻሚል
ይኸው አይ prank ምናምን ይቅር።
ሲቅለሰለስ አሁን እሺ ብለው እኮ እንትን አይደል፣ በቃ ና ይቅር።
አይመስልም። በቃ ይቅር። እኔ ይሄም ይቅር ሲጀመር እኔ ይመቸኛል።
ይቅር።
ሸርዛ እስቲ በእኔ እንትን መተሽ
ታረጋግጣላችሁ።
እና ውድ ቤተሰቦቻችን sorry መጀመሪያ እንደገባው ሰላም አላልኳችሁም። ባላችሁበት ሰላማችሁ ብዝት ይበልልን።
አንተማ ተንኮል ተንኮል ነው የሚታይክ።
እንወዳችኋለን። አታ ሰላም ልበልበት ተንከሲሳቱ አይታችኋታልና እንወዳችኋለን። አዛ ወደ ማረጉ አሁን እንግዲህ ደውዬላችኋለሁ። ነላጋ ብቻ ነው የደወልኩትኝ። ነላጋ ደውዬ ሻሚልንም ይዘኸውና በጣም ለቁም ነገር እፈልጋችኋለሁ፣ በጣም ለቁም ነገር ነው ምናምን ብዬ ነው የደወልኩላቸውና
ወይ ቁም ነገር።
በቃ ታውቃላችሁ አይደል የፍቅር ከባድ ነው።
ነገር ደግሞ ከባድ ነው።
እንዴት አድርጌ እንደማስረዳቸውም አላውቅም፣ ግን ብቻ የሆነ የሚገርም የሚገርም ቪዲዮ ይመስለኛል ይህ ቪዲዮ የእነሱንም ሀሳብ የምንረዳበት ስለሚሆን ብቻ አሪፍ ቪዲዮ ይሆናል ብዬ አስባለሁ። በጣም አሪፍ ቪዲዮ አይመስልሽ?
እኔ ምንም ነገር እየመሰለኝ አይደለም። ምንም ማሰብም ትቻ ምንም ማሰቡንም ምኑንም ትቻለሁ። አሁን እነሱ ምን እንደሚሉት ሳስብ ራሱ በቃ ዝብርቅርቅ ይልብኛል።
አይ ግስቴ ሁለታችሁም ተመሳሳይ ሀሳብ አላችሁ። ብቻ እሱን ነው ማየት መስማት የምፈልገው። እኔ ደግሞ ይሄንን ነገር መስማት እፈልጋለሁ። በጣም ከሚገርማችሁ ነገር
እኔ እናንተ አንድ ላይ ብንሆን ምን ይላሉ?
እነሱ ስሜታቸውን ማወቅ እፈልጋለሁ። የሚቆጣኝ የሚጋጨኝ ይኖራል።
ካልኖረስ እንሆናለን።
እንሁን እንዴት ትላለህ? እንሁን ሁኔታው እኮ ታውቃለህ ይገፋፋል። ግን ይህን ቪዲዮ እስከ መጨረሻው ተከታተሉ።
ለዚህ ቤት አዲስ ከሆናችሁ
Subscribe፣
ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ ቤተሰቦቻችን።
ወደ prank ኣችን እንዴ አንለፍልፍባቸው። ወደ prank ኣችን ና፣ አንተ ትደበቃለህ እባክህ ና።
እና ቤተሰብ ይኸው እንግዲህ ካሜራችንን ደበቅበቅ አድርገናል። Already አይታይም ብዬ አስባለሁ። አይታይም አይደል? ስለዚህ እነሱ ደርሰናል እያሉ ስለሆነ እኔ ልታጠፍ።
ኧረ አንቺ ሳቢ ይጅልኝ አንዴ።
አስረክቤያለሁ። እመጣለሁ። ቻው።
ማፍቀር ከባድ ነው። እዛ ጋ ቢሆን ሊያስነጥሰኝ ነውና መለስ መለስ ያደርገኝ። አሪፍ ቦታ ነው ለመተከዝ። ትመጭ እንደው እያልኩ ምናምን ትላለህ እዚህ። እንግዲህ እስኪ ደውሉ ነው የምንጠብቀው። አላስነጥስ ብሎኝ ወጣልኝ ትላለህ። አሁን ድፍረትም ይኖረኛል። እንግዲህ ሲመጡ የመተወን አቅሙ ይስጠኝ። እንግዲህ በደንብ ላስረዳቸው እሞክራለሁ። ፍቅር ማለት ከባድ ነገር ነው። እንደ ፍቅር ከባድ ነገር የለምና እንዴት ብዬ እንደምገልጽላችሁ ሁላ አላቅም። ፍቅርን አፍቅሬያታለሁ። ይሁን ይከብዳል ሁላ ፍቅርን ማፍቀር ራሱ ይከብዳል እኮ፣ ግን ምንም ማድረግ አይቻልም። አፍቅሬያታለሁ።
ዛሬ ተቀይሮ ልቤ ልብ ገዝቷል። ሚወደውን ወዶ የጠላውን ጠልቷል። እኔስ ቻልኩት ማይቻል የለ፣ ብቸኝነት ሰው አልገደለ፣ ብቸኝነት ሰው ቢገልማ ማን ይቀራል እዚህ ከተማ?
እየመጡ ነው ትላለህ። ባላስባተተ ካሜራ እንዳያውቁ ደርሷል። እንዲያው ሪከርዱንም ከፍቼዋለሁ ከዚህ ሰዓት ጀምሮ ትላለህ እንዳያውቁት።
አንተ በእናትህ ምን ሆነህ ነው እንደዚህ አጣት የምጠራን?
በእኔ
ብራዘረይ
በእኔ ደረሰ ደረሰ እና ጉጨላ አሁን ወንበር ልስብ ነው። ኑ ጉጨሉ።
እና ታዲያ እኔ አሁን እዚህ ጋር ምንም አይሆንም።
ጉጨሉ አሁን እናንተ አጣድፍ የጠራኋችሁ ነው። ፍቅር ስትሆን እንዴት ነው እየበረራችሁ የምትመጡት? ብታረፉ።
ኧረ እባክህ
ፍቅርና አንተ አንድ ናችሁ።
ምን ላማክራችሁ የጠራኋችሁ አትመስሉም። አቀማመጣችሁ
ተዝናና ነበር።
በስነ ስርዓት ቁጭ በሉ። እኔ በቃ የሆነ የምቀልድ ነው አይመስላችሁም?
ምንድን ነው የምትለው?
ምንድን ነው? ቆይ ሳልገባኝ።
እሺ ልቀልድ አንተ። እሺ እኔ አሁን
ስማ ተጣድፌ ነው የመጣሁት እና በጣም ደክሞኛል። ምን አቀማመጤ ምን ልሁንልህ?
ወላሂ እሱ
እሺ አንዴ የምሬን ነው ስምላችሁ ሻሚል አላህን ፍራ። በስነ ስርዓት ቁጭ በልና በስነ ስርዓት አናግሩኝ። በስነ ስርዓት አናግሩኝ። ወላሂ የምሬን ነው።
ምንድን ነው? ምን ሆነህ ያማል እንዴ አንተ?
እሺ ምን
ምንድን ነው አቀማመጥ?
ምን?
እሺ አይ የሆነ መንገድ እንትን እያለኝ ነውና የምታዳምጡኝ የመሰለኝ አይደለም። ማለት እንደሌላ ጊዜው የሆነ ለቀልድ ምናምን አይደለም የጠራኋችሁ።
ምንድን ነው የምትለው? ለምንድን ነው እንትን የማትለው? ለምንድን ነው የማታወራው? አሁን ምንድን ነው ዙሪያ ጥምጥም ዞሮ
እሺ አሁን እኔ በስነ ስርዓት ቁጭ በሉና አዳምጡኝ። የምሬን ነው የምላችሁ፣ ቁም ነገር ላወራችሁ ነው።
እሺ
እሺ እንዴት
እሺ ጠጋ በሉ። የምሬን ነው ሻሚል። እኔ እንደሌላ
እሺ አሁን እንደዚህ ልቀመጥ?
እኔ አሁን ከዚህ ሰዓት ጀምራችሁ አንዴ ከዚህ እሺ እኔ እኮ ሻሚል የምሬን ነው ልቀልዱ አይደለም።
አብሯል አባቴ። ምን አልሽ? እሺ በቃ ይኸው ጠጋ ይሄ የፈለገው
እኔ የምትቀልዱበት ሰዓት አይደለም። በአላህ የምሬን ነው የምነግራችሁ።
ስማ በእናትህ እኔማ አሁን የቀልድ ሰዓት የለኝም። አይ ምንድነው የምቀልዱ የምትለው?
እሺ
በግድ እንድቀልድ እያደረገ ነው። እሺ ቀጥል ቀጥል። አንተ ምንድነው ችግር ንገረኝ እንዴ።
እሺ አይ እኔ አሁን የሆነ ስነግራችሁ ቁም ነገር ምናምን ላይመስላችሁ ይችላል። የምሬን ነው። እንደ ሌላ ጊዜው የሆነ እንደ ቪዲዮ ምናምን ምናምን ቀልድ እንድታረጉት አልፈልግም። የሆነ ይኸው እኔ አሁን ገና አትቀልድ።
ኧረ በእናትህ ደስ ይላል። ምንድነው 35 ጊዜ እንደዚህ ቁም ነገር ቁም ነገር የምትለው?
ወይ እንሂድ በቃ በቁም ነገር ነው የጠራኋችሁ። ወይ እንሂድ ይቅር።
አይደለም በእናትህ እሺ
ልንቀርጽ ነው። ልንቀርጽ ነው።
እሺ እኔ አውርቻ እኔ አሁን አንድ እውነት እሺ ቁም ነገር አውርቻችሁ አላቅም፣ ግን እስቲ ዛሬ እንኳን ጆሮ ስጡኝ፣ በአላህ ይሁንባችሁ። እኔ ልለምናችሁና ዛሬ ጆሮ ስጡኝና የምሬ ነው።
ወላሂ እኔ ልሰማ አዘጋጅቻለሁ።
በቃ የምሬ ነው የምነግራችሁ። ማለት ዛሬ የእውነት seriously በጣም ቁም ነገር ላወራችሁ ነውና በደንብ እንድታዳምጡኝ እፈልጋለሁ። ማለት ላይመስላችሁ ይችላል አውቃለሁ። እኔ ቁም ነገር እኔ የምሬ ነው ሻሚል አትሳቅ።
እሺ እኔ እኮ በግድ እያሳከኝ ነው እንዴ።
እሺ ወይ ደግሞ ይቅርብኝ።
ቀጥል አልኩህ አይደል?
እኔ አሁን እንደዚህ የምትቀልዱብኝ የምትቀልዱብኝ ከሆነ ይቅር፣ እኔ አልንገራችሁ።
እሺ ቀጥል። ምን ይኸው
የእውነት ይሄ mood የምንያያዝበት ነገር አይደለም። አውቃለሁ ከዚህ በፊት ስለ እንደዚህ አይነት ነገር አውርቻችሁ ላላቅ እችላለሁ፣ ግን በጣም በጣም ማለት ነው serious የሆነ ነገር ነው። በቃ ይሄ ጓደኝነታችን ላይ ስለ ማንንም ማማከር አልችልም። በዚህ ሰዓት ማንንም አላወራም። ስለዚህ እናንተ ናችሁ የምታዳምጡኝ። እናንተ ደግሞ በስነ ስርዓት አዳምጡኝ። የምሬ ነው ወላሂ፣ በስነ ስርዓት አዳምጡኝ። በአላህ የምሬ ነው የምላችሁ እና እሺ እኔ ቁም ነገር አውርቼ አላውቅም።
እሺ በቃ ልስማ ማለት አይደለም እኮ ይኸውልህ ፉፉ፣ ይሄ መሳቅ ምናምን አይደለም።
እሺ
ምንድነው የምትሆነው? ምንድነው የተፈጠረው ነገር?
በቃ አትቀጥል።
እኔ እኮ
አንተ ራሱ የለም ሳቃችን ከእንደገና እንዲመጣ እያደረክ እኮ ነው። ቀጥልሽ ወደ ጉዳይ። ምንድነው ችግር? እስቲ አሁን
እሺ አዳምጡ።
ምን ተፈጠረ?
ምን?
እሺ አዳምጡኝ። ማለት በፍቅር ጉዳይ የሆነ ነገር ላወራችሁ እፈልጋለሁ። ማለት በፍቅር ጉዳይ የሆነ አዎ፣ ማለት በፍቅር ጉዳይ የሆነ ማማከራችሁ ነገር አለ።
ጉዳይ? ምን ሆነች? ፍቅር ምን ሆነች?
ምንም አልሆነችም፣ ግን የሆነ አውቃለሁ ምንም ገጥሟት አይደለም።
ምን ገጥሟት ነው? እሺ
ላታምኑኝ ትችላላችሁ። አንዴ
ኧረ በእናትህ ተናገር አንተ። በቃ ምንድነው እንደዚህ እንደዚህ የምትለው 10 ጊዜ?
እሺ ይቅርታ።
ለምንድን ነው የማትናገር?
እሺ
እሺ
ምን ሆናችሁ? ምን ተፈጠረ?
እሺ አሁን አዳምጡኝ። እኔ የሆነ በጊዜ ሂደት አላቅም ብቻ የሆነ በቪዲዮ ብቻ የሆነ ብዙ አሁን አሁን ላይ ይሄ ከ team ውጪ ከ training ውጪ በቀረጻ ሰበብ አብረን የምንገናኘው ነገር፣ የሆኑ የሆኑ ነገሮች የሚደረጉት ነገሮች እና ደግሞ ይሄ ዩቲዩብ ከመጣ በኋላ ታውቃላችሁ ብዙ ነገሮችን ሳይ የሆነ ሳልፈልገው የሆነ ስሜት እየተቀየረ ይመስለኛል። የምሬን ነው የምላችሁና
ማለት ፉፉዬ ነይ እስቲ ቀና በይ ማለት ና ና እስቲ ቀና
ያለች አምቡላንስ።
እኔ ሲጀመር መጀመሪያም ለየሆነ ለማይሆን ሰው ነው እያማከርኩ ያለሁት ማለት በዚህ ልክ
ኧረ ኧረ አይደለም። ኧረ በእናትህ በእናትህ አውራ። እንደውም አሁን ነው ቁም ነገር። ና ና ላዳምጥህ በእናትህ አውራ፣ ቀጥል። ምን ላይ ነበር በእናትህ ሻሚ?
ፍቅር ላይ ነበር።
ፍቅር ላይ።
እሺ ቀጥል።
እሺ ፍቅር ላይ ከዛ ምን ነበር ያለው?
እሺ ምን አንተው
ሰውዬና አርፈ
እኔ በዚህ ልክ እናንተ ቁም ነገር እያወራሁኝ የማታዳምጡኝ ከሆነ
እሺ ስለ ፍቅር ነው እያወራ ያለው።
እሺ ለምን አትሰሙኝም? ማለት ይሁን ለመረዳት ለምን አትሞክሩም? የምሬን ነው። እሺ እየቀለድኩኝ አይደለም።
ምን ልስማ በእናትህ? ወይኔ ንስራ።
እሺ አሁን ምን brother እስቲ ጨርስ፣ ቆይ አንዴ ጨርስ ጨርስ
እሺ
ይጨርስ።
አይደለም
አንተ በእናትህ እኔ ወደ ጉዳዩ ግባ።
Brother አንዴ ስማኝ።
ምን መሰለህ ሻሚል፣
እንቀጨቀጫ
እሺ አንዴ በቃ አንዴ አዳምጡኝ።
አይደለም እኔ ለዚህ አይደለም እንደዚህ አይደለም እኔ የመጣሁት
እሺ ስማኝ። እባክህ እኔም እየቀለድኩኝ አይደለም። እኔ ሲጀመር የሁለታችሁ ሁኔታ በዚህ ልክ የሚቀጥል ከሆነ ጉዳዩን ሳልጨርስላችሁ እሄዳለሁ። በቃ ይቀራል፣ ምንም ነገር ይቀራል።
ለምንድን ነው ወደ መጣንበት ጉዳይ ማንገባው?
የምሬን እኮ ነው ጉዳይ ይሄ እኮ ነው። ያማችኋል እንዴ እናንተ?
ማራቶን አረከው ነውስ?
እሺ ባጭሩ ላስረዳችሁ። ማራቶን እያረኩባችሁ ከሆነ ፍቅርን በጊዜ ሂደት አፍቅሬያታለሁ።
ወይኔ
ኧረ በአላህ አንተ ልጅ ወላሂ ለዚህ ነው የፈለከኝ፣ ለዚህ ነው የደወልክልኝ።
ኧረ አንዴ ድገመው፣ አንዴ ድገመው። ኧረ ይደገም ይደገም ይደገም።
ኧረ ሻሚል በእናትህ አይ እንዴት ሆነን እንደመጣን
በእውነቱ ፍቅር ጥሩ ነገር
ሂድ ወደዛ በቃ አንዴ የሆነ ማይቀለቀል አቀልዱ። እኔ በዚህ ሰዓት
እሺ ኧረ እባክህ ኧረ በእናትህ እኛ ቀልዱን እኛ ጋር ተውና ቁጭ ብለህ ንገረን።
በቃ እሺ ሂዱ ሂዱ ሂዱ።
ካልሆነ ግን
አንዴ ሂዱ ሂዱ በቃ እሺ እኔ ተውት።
ምን ማለት ነው ሂዱ ማለት?
ወይስ አይደለም አይደለም ቆይ ለላ ቆይ ለላ ቆይ ቆይ አሁን አንተ ፍቅር ያዘ።
ሂዱ በቃ እሺ አንዴ በቃ አላወራችሁም። እኔ በአላህ
እሺ መልስልኝስ፣ ፍቅር ያዘ?
አዎ ፍቅር ያዘኝ።
ከፍቅር ጋር
ከፍቅር ጋር ፍቅር ያዘኝ።
ፉንጋ
እሺ በአላህ
ምን አለ ምን
ንገረኝ። ፉንጋ ፉንጋ ወይ ቆይስ
በአላህ እንዴ እባክህ በአላህ ልለምንህ በአላህ ብያለሁ።
እሺ ወላሂ
በአላህ እሺ። አሁን ሲጀመር እኔ በዚህ ጉዳይ እንዳትቀልዱ።
ሲጀመር ይሁን
እሺ ነስሪ አንዴ አዳምጠኝ በእናትህ። በዚህ ጉዳይ አትቀልዱ አንዴ።
አንተ ፍቅር ነው ስራ this is ሙአባ
ምን አለ አሁን ብጠይቃት
እሷ የምትመልሰው መልስ እኮ የሆነ ትንሽ ነገር እንኳን አውቀን ቢሆን ማለት ነው። የሆነ ትንሽ ያየሁት ነገር አለ ብትለኝ እኔ አሁን በቃ ደስ ይለናል እኮ በቃ አብረን መሆን የተሻለ ነገር ማድረግ ነው። ግን ምንድነው የሆነ አሁን እሷ ጋር ያለው ነገር ያለን ግንኙነት ይህ አብረን ያለነው ነገር እንዳያበላሽብን። ሲቀጥል ደግሞ more አንተ እንዳልከውም እኮ አንተ ይበልጥ ከእሷ ጋር ያለ ነገር ምናምን ደስ ሊል ይችላል በጣም ግን ያ ነገር ማጣት ትፈልጋለህ?
እሺ አሁን እኔ እሺ አሁን ምንም ቸኩዬም ሊሆን ይችላል ምንም አላቅም። ብቻ ግን የሆነ በሆነ አጋጣሚ ደውዬ ቀጥሬያታለሁና በቃ እየመጣች ነው የሆነ ነገር በሉልኝ። አሁን አጋጣሚ የሆነ ነገር ብቻ ነው ሻሚል። አዎ በእናትህ እኔ ማለት ጠርቻታለሁ።
እሺ ለምን ምን አሁን ምን ላደርግ ነው?
በቃ ማለት እኔ የሆነ ነገር ብቻ የሆነ ነገር በሉልኝ፣ የሆነ መልእክት አስተላልፉልኝ።
ንገሯ ንገራት።
የሚፈጠር እኔ የምሬን ነው፣ በጣም ነው የጨነቀኝ። የምሬን ነው ብላችሁና የሆነ ነገር አድርጉልኝ። ለላ በቃ ልለምናችሁ ሻሚል በእናታችሁ በቃ የሆነ ነገር አድርጉና እናንተ አውሩልኝ። ማለት ንገሯት ከፈለጋችሁ እንዲህ እንዲህ ነው እንዲህ እንዲህ ነው ከፈለጋችሁ አታስረዷት። የሆነ እንድትረጁ እንፈልጋለን አትበሏት። ግን እኔ በቃ የሆነ ስሜቴን ተወቅልኝ። እኔ ፈጥኜ ምናምን ሊሆን ይችላል፣ ግን በቃ ምንም ማድረግ አልችልም። ይሄን የምትሉኝ ነገር አለ ትሉኛላችሁ።
ወይኔ
የለሁበትም የለሁበትም ወርዴ ከራሴ እኔ በዚህ ነገር ይኸውልህ ስለ የሆነ የምታውቀው ነገር ኖሮ ከሆነ እኔ እኮ ችግር የለብኝም። እኔ አሁን ምንድን ምን ሄዶ አሁን ፉፉ አፍቅሮሻል እና ፈንዳው ይሄ የሚደብር ነገር እኮ ነው።
የተመቻችሁ አድርጉ ብቻ እኔ አላውቅም።
ቀልድ ነው እንዴ?
ተመቻችሁ።
አሁን እኮ
ስለ የሆነ የወሰንክ ያለው የለ የሆነ ነገር ስለ የቪዲዮ ቀረጻ አንቀርጽ ነገር አቀለልከው።
ሻሚል ሌላ ሰው ቢሆን እኮ ችግር የለውም። ለፉአድ ችግር የለውም እኮ በቃ እኛ እንዴትም አድርገን እንትን ልንል እንችላለን። ግን ምን መሰለህ እቺ ልጅ አሁን ፍቅር ናት፣ ገብቶሃል? ደግሞ ያለው ነገር ታውቀዋለህ። እኔ አሁን ስጋቴ ምን መሰለህ የሆነ ነገር እኮ ተሳክቶ አብሮ ሆነ የሆነ ነገር ምናምን ቢሆን አየነው normal ነው። በጣም ነው ደስ የሚለው። ሲጀመር ያምራሉ።
መልእክታችሁን ታስተላልፉልኛል።
እኔ ቪዲዮ ላይ ሁላ ሳይ ማለት ነው በቃ ሌላ ሌላ ነው የሚመስለኝ ማለት ነው። ግን ምንድነው እቺ ልጅ ፍቅር ናት። አንተ
አሉኝ በቃ ማለት እምተው ነገር ካለ ተዋሉኝ።
እሺ ሌላው ሳስብ እሺ ሲጀመር እሺ ፉአድ ፍቅር አስበህበታል ማለት ሃይማኖት ምናምን የሚባልም ነገር አለ። እሱ ሳስበህበታል ሃይማኖት ራስ።
አስበህበታል እሱ ነገር
እሺ እኔ በዚህ ልክ እንድታስጨንቁኝ አልፈልግም። ማለት እኔ ሳላስበው ነው በቃ ይሄ ስሜት
አስበህበታል ወይ እኮ ነው። አሁን እኛ አሁን ለኛ እኮ የሚከብድ ብዙ ነገር ያለ አይመስለኝም። ግን
አሁን እኮ እንድናስጨንቅ ፈልገን አይደለም። አንደኛ አንተ ነህ ፉአድ እኛ ደግሞ ትልልቅ ሰዎች አይደል?
የምትኖረው ትልቅ ውሳኔ ነው።
ትልልቅ ሰዎች ነን። ማሰብ አለብን።
በዚህ ልክ እንድታወሩኝ አይደለም። በቃ እኔ
የምትኖረው አንተ ነህ እኮ
እኔ ከተባበራችሁኝ ብዬ ነው ማለት ነገር የምትፈጥሩልኝ ከሆነ ፍጠሩ፣ የማትፈጥሩልኝ ከሆነ
እኔ የምትገቡበት ነገር አሁን ዝም ብለን እኛ ትልልቅ ሰዎች ነን፣ ህፃናት ልጆች አይደለንም። እና ታስቦበት ነው መገባት ያለበት። በኋላስ ከዚያስ የሚባል ነገር አለ እኮ ማሰብ አለብን። የምሬ ነው የምልህ። ምን አስበን ትልልቅ ሰዎች ነን እኛ።
እሺ በቃ ያው ማለት እሺ አይታችሁታል አይደል? ይሁን አሁን እንዳናስነቃ። እሺ ሻሚል አትዙር ማለት ሳታስነቁ ዝም ይኸው መታለች። ይሁን በቃ እኔ ነገሩን እንደፈለጋችሁ አበላሹብኝ ከፈለጋችሁ ግን እኔ የምሬ ነው በጣም ነው ማዝንባችሁ።
ሰው አርፈህ ተቀመጥ።
በጣም ነው ማዝንባችሁ። እሺ
ና አርፈህ ተቀመጥ።
ሰላም ሰላም። አትነሱም። በቃ ክብር የለም አይደለም። ኡፋይ ተመቻች የተቀመጠ ቦታ ነው የሚመስለው። ወዴት ነው የሚሄደው?
ፍቅር እንዴት ነሽ ታዲያ?
እግዚአብሔር የተመሰገነ ይሁን ደህና ነኝ። ምንም ታሽኮረመሙኝ። ሁሉም ነው የተነሳው።
አይ መልሳል።
አይ
ወዶ የገባ ሰው ከባህር ከውሃ
አይቶ ይውጣው እንጂ ሌላ ማን ሊረዳው?
አለ ሀገሬ ሰው። እሺ ፍቅር እንዴት ነሽ? ቆይ አይደለም አሁን
ለቁም ነገር ተሰብስበን እንጠብቅሻለን ያለኝ።
ለቁም ነገር አለ
እኛ መስሎን ነበር
ያለ ጥሩ እኛ መስሎ ነበር። እኔ የምልሽ ፍቅር ይሁን እስቲ ስለ ፍቅር ያለሽ ስሜት ምንድን ነው?
ወይ
ቦስኪ ይመጣል
አሁን ማለት እኔ እንዴት እንደብዬ እንደምነግራችሁ ራሱ ጨነቀኝ። ያ ስለ ፍቅር እኔ ምንም ስላችሁ እንዳትደነግጡም ምንም ነገር እንዳትሉ እና prank ነው ይሄ ነገር።
Prank እውነት ነው። Prank ሆኖብናል ነገሩ።
አይደለም ወይኔ
አንተ ተቋራ
ከፉፉ ጋር ተነጋግረን prank ነው ይሄ ግን ማለት ነው። እኔ ምን እንዳሰብኩ
Prank አደረክ ነው
አይደለም። ተረጋጉ እናንተ እንትን አድርጓችሁ prank አድርጎናል አይደለ? አድርጓችኋል። እና ምን እናደርጋለን አሁን እናንተ ነገራችሁኝ አሉ።
ኧረ በእናታችሁ
ከዛ ሲመጣ ያውላችሁ ሲመጣ
እጭ እንደዚህ አይነት ቀልድ ግን እሺ ምን እሺ ቀጥይ እሺ ቀጥይ።
አይደለም ሲመጣ ማለት ነው ያው ካሜራ ቦታ እንቀይራለን እዚህ ጋር እንደሆነ ስለሚያውቅ ሲመጣ የጋለ ጥፊ አቀምሰዋለሁ። ከዛ እናንተም ደግ አደረግሽ ምናምን ብለን ጥለነው እንሄዳለን።
ባጭር አማርኛ prank እናድርገው ነው። ና ና ና
ኧረ በእናትህ
ከዛ በኋላ ትናደዳለህ። ና ና ና ተስተካከሉ።
እኔ ምንም እቀመጥ
እንትን በለው
አሁን ካሜራም ቦታ ቀይርልን እዛ ሲመጣ እዛ ጋር እንዳይሆን
ና ና አይደል
ሲጀመር ለምንድን ነው
አይደለም ነላና ቁጭ በል።
እኔ አሁን በዚህ አይነት ነገር መቀለድ የለብንም። ሲጀመር በእናትህ አብርሽ ና በእናትህ ካሜራውን እንትን በልና ና። ሲቀጥል የሆነ prank መደራረግ ራሱ ያለብን ነገር መምረጥ አለብን። ምንድነው በቃ prank Prank እንደራረግ እኮ
እኔ የውሸት ነው። አሁን እሱ ሳይደርስብን ወደ ቅጥ እኔና ሻሚል ተስማምተናል። አሁን ተስማማና
እኔ አልተስማማሁም፣ ግን እኔ አሁን እሱ በሱ ቤት አሁን ፎገረ ነው አይደል?
የት አለ በእናትህ?
እሱ አሁን አራዳ ነው። ዝም በሉ። እኔ ባልነግራችሁ እኮ ሲጀመር እሱ ሸውዳችኋል። ኑ ቁጭ ና ያው ማርያምን ና ቁጭ በል። ማርያምን እሱን prank ነው የምናደርገው።
Prank በእናታችሁ አንተ በእናትህ አብርሽና በእናትህ
አንተ ተደበቅ፣ እንዳይደርስብን ቤተሰቦች ራሱ አሁን እሱ ምን እንደሚሰማው እኔ እሱን ጥፊ ለማቅመስ እኮ በጣም ቸኩያለሁ።
አይደለም
እናንተ እኔም እኮ ያናደደኝ እሱ ነው። እናንተም prank እንዴት ይለኛል ብዬ አሁን በጥፊ ልቀጣው ነው። የጋለ ጥፊ ሳይቀምሰው ቢመታኝም እናንተ ተከላከሉልኝ። ወደዛ ሂድ ብላ
ይኸውልሽ እኔ prank ከመሆኑ ጋር ችግር የለብኝም። Prank እንደረግ ችግር የለውም። ግን አሁን prank እየተደራረግን ያለንበት ነገር ጥሩ አይደለም። ሌላ ነገር አጣችሁ እንዴ prank የምታደርጉበት?
የሆነ ፍቅር ህይወት
አሁን እንትን
ምን እንበል? ምንም የምንለው ነገር የለም ሲጀመር። በእናትህ
አይዋቸው ሊቀየሱብኝ ነው።
እሺ።
አንቺ ምን ጥፍ ተነጋግረን ወላሂ prank ነው። አንተ አብርሽ
ሲጀመር አንተ እሷ ላይ እዚህ ላይ
ወላሂ ላሳየህ አንቺ prank አንቺ አትናገሪም እንዴ?
ምንድን ነው ሲጀመር ጓደኛ ጓደኛ እንደ የፍቅር ምናምን
አንተ ስሜቷ እኮ ነው እንደዚህ ቀለለ።
እኔ ብያለሁ ነበር እንዴ? በእናትህ ምንድን
የታለና
ሌላ ነገር አታበላሽ።
የታለ ካሜራ? Prank ነው ያልከው? የታለ ካሜራ?
ኧረ ምን prank አይደለም። ይሄ ደግሞ
ሲጀመር አይሆንሽም። ይሄ አቁር እንደርጋ አይሆንሽም ሲጀመር።
ኧረ አንቺ ምንድን ነው? ወላሂ መስሎኝ prank ነው። እናቴ ትሙት prank ነው። ይሄ ምን አይሆንሽም ነው የምትለው? ወላሂ prank ነው። ወላሂ ወላሂ Prank ሆነ።
Prank ሆነ ማለት
እሺ አብርሃም ሂድ እባክህ አንተ አብርሃም ይነግራል። ይኸው እናቴ ትሙት አብርሃም እየቀረጸን ነበር።
እሺ የታለ ነው?
ወላሂ እየቀረጸን ነበር። ወላሂ ወላሂ ለላታምኝ።
የት ሄደ ተባለ?
እሺ ለምን የመታሽኝ ሆነ አንቺ? ይሄ አንቺ የማይባል ወላሂ አብርሃም ነበር። ወላሂ ሻሚል አላመንከኝም ማለት እናቴ ትሙት አንቺ አውቀና prank እናድርጋችሁ የተባባልነው።
ህይወት እኔ እና እሱ ተገናኝተናል።
እናቴ ትሙት ሻሚል ወላሂ ለአዚም ወላሂ ለአዚም
እንደሆነ ስሜት ይገባል።
እናቴ ምንድነው
እሺ የታለ? ምንድነው የምትለው? አጭር ቃል ነገር ብቻ
እንዴ አላወራም። ያው ጀመር
ዞር በልልኝ፣ አትጫነኝ።
ልጅቷን
ኧረ እናንተ አንድ ነገር አድርጉ።
ልጅቷን ተዋትና
ወላሂ ቀለዳችሁብኝ። እናቴ ትሙት አብርሃም ሲመጣ ይነግራችኋል። ወላሂ እየተቀረጸ ነበር። እናቴ ትሙት እየተቀረጸ ነበር። አንቺ በግ መታሽኝ እኮ።
ለምንድን ነው ቅድም አወራን አይደል እንዴ? ያው ሁሉ ሲጀመር ይሄ ነገር እንዳይፈጠር ነበር በዛ ልክ።
ወላሂ ያወራ ነው prank ነው። ወላሂ ሻሚል prank ነው። ወላሂ ያወራ ነው prank ነው። ያው ካሜራ ቁጭ ብሎ ነበር። ወላሂ እኮ አሁን ወጥቶ ነው እንትን ውስጥ ተደብቆ ወላሂ።
እሺ የታለ ካሜራው ነው
እሺ እኛ ሲወጣ እናየው።
እሺ ምን እሺ አሁን አንቺ አልተነጋገርንም።
እንደዚህ መባለት አልነበረብን። በቃ አጭር ቃል ነገር አንቺ አሁን ስሜቷ ነው ነገር
እኔ እኮ ማሰብ
አፈር የበላሽ አሁን አላ ማፈቅርሽ አውቄ ነው prank አልተነጋገርንም።
አብርሽ ስለፈጠረው
ምን እሺ በ prank ላይ prank ኧረ ይሄ ጥቁሬ በ prank ላይ prank።
ኧረ ጥፊ ስሜት
ይመታኝ። እኔ ራሷን የጫ ሰራ ደነገጥኩ።
ሲጀመር ማለት ነው ይኸውልህ
የልቡን ያደረኩላት ለነላ
እሺ ቢሆንም ግን አትሆኑም እናንተ ይኸውላችሁ
እኔ እሺ እኔ prank ላይ ይሳካልኝ ነው።
እኛ ተጫወትን።
ሆነም ቀረም ሶስቱ ላይ ዛሬ ተጫውቻለሁ።
አንቺ መታሽኝ በጥፊ።
ቤተሰብ ዛሬ እንደምታዩት ሶስቱንም ነው አሪፍ prank ያደረኩት። ተዝናንቻለሁ፣ ግን ልቀጠቀጥ ነው።
አስመታሽኝ በጥፊ።
ከዚህ በኋላ
ስለተበቀልኩለት በቃ
ጥቁሬ እኔ prank አይሳካልኝ
ለ prank ሞባይሌ ከስሮ ነበር በፍቅር።
አንተ ሲጀመር ወላሂ እኔ ሁለተኛ አንተን አምኜ አፈር አፈር ነህ።
ሲጀመር አንተ
ቤተሰብ፣ ይሄንን በመሰለ ሁኔታ prank ሶስቱንም አድርጌያቸዋለሁ። በሌላ ቪዲዮ እስክንገናኝ ድረስ ወዳችኋለሁ።